በህይወታችሁ አብዝታችሁ ልትጠሉት የሚገባው ነገር ቢኖር የምትሰሙትን ነገር መለየት አለባችሁ። አለበለዚያ ህይወታችሁ እንደምትሰሙት ልክ፣ ከሰማችሁ እንደምትናገሩት ልክ ይሆናል። ብዙ ሰዎች ያልገባቸው ነገር ቢኖር ይሄ ነው። ዛሬ የምነግራችሁ ዘፈንን ጥሉት። ይህን ያልኩበት ምክንያት አለኝ። አንድ ታሪክ ልንገራችሁ። አንድ ሰውዬ ነበረ። ደጋግሞ የሚሰማው የሀዘን ዘፈን ነበር። በህይወት ውስጥ በትዳሩም፣ በፍቅር ጊዜውም፣ በአጠቃላይ ሀዘንተኛ ነው። አስተውላችኋል? ለቅሶ የሚያስለቅሱ ሰዎች ወይም ደግሞ መቃብር አካባቢ የሚኖሩ ሰዎች ህይወታቸው የሀዘን ህይወት ነው። ለምን መሰላችሁ? ሰይጣን እንዴት ሰውን attack የሚያደርግበትን መንገድ ሲጠቀም የሚሰሙትን ነገር በዘፈን መልክ አድርጎ ይናገራል። ለምሳሌ በፍቅር ተጎድተህ ሊሆን ይችላል። የሀዘን ዘፈን ትሰማለህ። ብዙ ነገሮችን ትሰማለህ። የሀዘን ዘፈን የምትሰማ ከሆነ ወይም ደግሞ ሀዘን ዘፈን ስትሰማ ልብህን የሚነካ ከሆነ ወይም ደግሞ ብሶትን የሚቀሰቅስብህ ከሆነ እመነኝ ህይወትህም ደግመህ ሌላ ሰው ብታፈቅር፣ ደግመህ በሌላ ፍቅር ውስጥ ብትገባ ተደጋጋሚ life ነው የምትኖረው። ትፈራለህ፣ ትሰጋለህ። ስለዚህ የምትሰማውን ነገር ካልተጠነቀቅክ በስተቀር ህይወት አይለወጥም። እመነኝ አይለወጥም። የምትሰማውን ነገር ተጠንቀቅ። ሰዎች ብዙ ጊዜ መስማት የሚፈልጉት አደጋ፣ ሰበር ዜና፣ ክፉ ክፉ ነገሮች ላይ ይሳባሉ። ለዚህም ነው በማህበራዊ ሚዲያ ብዙ ሰዎች ወይም ደግሞ የተለየ ለውጥ የሚያመጡት የሀዘንን፣ የሽብርን፣ የተለያዩ ነገሮችን፣ ክፋት የሆኑ ነገሮችን የሚያቀርቡ ሰዎች ብዙ followers ወይ ደግሞ like ይኖራቸዋል። አንተ ደግሞ ከምታየውና ከምትሰማው ነገር ብዙ ጊዜ ሰው ውስጥ ይረበሻል። ልትጠነቀቅ የሚገባው ዋነኛውና ዋነኛው ነገር የምትሰማውን ነገር ተጠንቀቅ። ህይወትህ እንዲለወጥ ከፈለክ፣ የተለያዩ ድሎችን ማምጣት ከፈለክ የምትሰማውን ነገር ተጠንቀቅ። አለበለዚያ ህይወትህ ድግግሞሽ የሆነ ሀዘን የሞላበት። አስተውለው ታውቃለህ? እስቲ ቆም ብለህ ለ30 ደቂቃ ራስህን አዳምጥ። ደጋግመህ የምትሰማው ነገር ምንድን ነው? በተለይ ወደ መኝታ ስተኛ፣ ጠዋት ስትነሳ ቀድመህ ስልክህን አንስተህ የምታዳምጠው ነገር ምንድን ነው? ስተኛ የምትሰማው ነገር ምንድን ነው? አስተውለው ከሆነ በማህበራዊ ሚዲያ ላይ በምሽት ወይ ደግሞ ሰው በሚተኛበት ሰዓት የተለያዩ የሀዘን ወይም ደግሞ የክፋት ዜናዎችን ያቀርባሉ። አንተ እሱን ትሰማለህ። አይምሮ meditate እያደረግክ ትተኛለህ። በሀዘን ትተኛለህ። ጠዋት ስትነሳም ሀዘንተኛ ሆነህ ነው የምትነሳው። እመነኝ ለ12 ቀን ይህንን ነገር ከተውከው ህይወት በአንዴ ነው የሚለወጠው። አስተሳሰብ ይለወጣል። አትፈራም። ሌላው ልነግርህ የምፈልገው ነገር ዘፈንን ተዉ ብዬ የምላችሁ ያለ ምክንያት አይደለም፣ ወይም ደግሞ ዘፋኞችን እየጠላው ምናምን አይደለም። ዘፈን ውስጥ ለምሳሌ የሀዘን ዘፈን የምትሰማ ከሆነ ራስ ላይ ከሰማ በኋላ መናገር ስለማይቀር ራስ ላይ ህይወት ላይ manifest ያደርጋል። አስቀድሜ በሰራሁት ቪዲዮ ላይ ስለ ማዳመጥ ስለ መናገር ተናግሬያለሁ። ከሰማ በኋላ ትናገራለህ። ከተናገርከው ደግሞ ራስ ላይ manifest ያደርጋል። ህይወትም እንደዛው ይሆናል ማለት ነው። ስለዚህ ዘፈንን ጥሉት፣ አትስማ። ክፉ ነገርን አትስማ። በአጠቃላይ የሀዘን ዘፈኖችን አትስማ።